ወላይታ ሶዶ ሄጄ ነበር የሆነ ጊዜ። የሄድኩት መቼ መሰለህ? ይሄ የለውጡ አመራር መጥቶ ምናምን።
4 ዓመት ገደማ።
4 ዓመት ገደማ ነው አይደለም?
አዎ።
4 ዓመት ሞላቸው።
አዎ።
አዲሱ የለውጥ አመራር ከመጣ ማለት ነው።
በጣም በጣም loaded ነገር ነው ታውቃለህ።
አዲሱ እየተባለ 4 ዓመት፣ አዎ። ስንት ታሪክ አየን። እና ያን ጊዜ ህዝቡ የነበረው መንፈስ ታውቀዋለህ። እና ከወላይታ ሶዶ ወደ አዲስ አበባ እኔ ራሴ መኪና ይዤ ነው የሄድኩት። እና ዶክተር አብይ የፓርላማ ንግግር፣ ያንን ንግግር የሚያደረገበት ቀን ማለት ነው።
ያንን ንግግር፣ አዎ።
ያንን ንግግር። እና በኋላ የሆነች ከተማ ሳል ጭር ብሏል። ምንድን ነው ስል የዶክተር አብይ ንግግር። ከዛ እንግባ እንግባ አልኩኝና አብሮኝ ከነበሩ ሰዎች ጋር ገባሁኝ። የሆነች ሻይ ቤት ነገር ናት፣ ቲቪ በቃ ልናይ ማለት ነው። ቁጭ ብለን አየን ምናምን፣ ሰው ሁሉ excited ነው፣ የመጨረሻ ሞራል ላይ ነው ያለው ምናምን። አለቀ፣ ንግግሩ አለቀ፣ ተጨበጨበ ምናምን። ከዛ አንድም ሰው እንዴ ሚኪ ያለኝ የለም። ስለዚህ ንግግሩን ሰምቼ መውጣት ነበረብኝ። ቅር አለኝ። ቅር እንዳለኝ አላወቅኩትም የዛን ጊዜ ግን አላስተዋልኩትም።
አላስተዋልኩትም።
እና ቆየሁኝ እና የሆነ እና እንሂዳ ምን ይላል፣ አይ ቆይ ሻይ ጠጥተን ነው የምንወጣው ምናምን አልኩኝ።
እንዲማ ተንኳሰል።
አዎ፣ እንዴማ እንዴ ሳንተዋወቅ እንዴት ነው? ብጠብቅ የሚያውቀኝ ሰው የለም። ያው ዶክተር አብይ ቀማኛ celebrity ነቴን።
የብዙዎችን በአንድ ወቅት።
ታዲያስ ላፍ አድርጎን በኋላ ብጠብቅ ምናምን ለመጀመሪያ ጊዜ አጨብጭቤ የጠራው አስተናጋጅ ማነህ እንትና ምናምን ታዘዙ እንጂ ምናምን ማለት ልክ የሆነ እንዴ ይሄ ሚኪ አይደለም እንዴ አለ አንዱ። ከዛ ጋር ጮኸ። በቃ እንሂድ አሁን አልኩኝ። እና ስመለስ ለካ በቃ አይ እኔ እኮ simple ነኝ፣ እኔ አልወድም ምናምን ብትልም አለው
ራስህን መዋሸት።
ራስህን መዋሸት ነው እንጂ መታወቅ የሆነ የራሱ አይነት addiction አለው። ሱስ ነው። ምንም ጥያቄና መልስ የለውም።